ፍርድ ቤት በምስክርነት የጠራውን ጋዜጠኛ እስክንድር ነጋን እንደማያቀርብ ማረሚያ ቤቱ አስታወቀ። በሽብር ተግባር ተጠርጥረው ጥቅምት 20 ቀን 2007 ዓ.ም ክስ የተመሰረተባቸው እነ ዘላለም ወርቅ አገኘሁ በተጠረጠሩበት ወንጀል በመከላከያ ምስክርነት የቆጠሩት ፍርደኛው ጋዜጠኛ እስክንድር ነጋ ቀርቦ እንዲመሰክር ፍርድ ቤት ትዕዛዝ የሰጠ ቢሆንም የአዲስ አበባ ማረሚያ ቤቶች አስተዳደር ለማቅረብ እንደሚቸገር ታህሳስ 6 ቀን 2008 ዓ.ም በደብዳቤ አስታወቀ። የአዲስ አበባ ማረሚያ ቤቶች አስተዳደር ታህሳስ 4 ቀን 2008 ዓ.ም ለፌዴራልና ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት በጻፈው ደብዳቤ እንደገለጸው ፍርድ ቤቱ ለሁለት ጊዜያት መከላከያ ምስክሩን እንዲያቀርብ ቢያዘውም አላቀረበም። ያላቀረበበት ምክንያት ጋዜጠኛ እስክንድር በመዝገብ ቁጥር 112546 18 ዓመት ጽኑ እስራት የተፈረደበት ታራሚ በመሆኑ ነው። እስካሁንም ድረስ ጽኑ እስራት የተወሰነባቸው ታራሚዎች ለምስክርነት የማይጠሩና ከማረሚያ ቤት የማይወጡ በመሆናቸው ከጥበቃ አንጻር መከላከያ ምስክሩን ለማቅረብ የሚቸገር መሆኑን በመግለጽ በዕለቱም እንዳላቀረበው በማረሚያ ቤቱ የፍርድ ሪከርድ ማህደር ቡድን መሪ ሱፐር ኢንቴንደንት ጥላሁን አያሌው ፊርማ ለፍርድ ቤቱ የተላከው ደብዳቤ ያብራራል። እነ ዘላለም ወርቅ አገኘሁ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመገርሰስ ሲንቀሳቀሱ ተደርሶባቸዋል ተብሎ ከነ ሀብታሙ አያሌው ጋር በድምሩ 10 ሰዎች ክስ እንደተመሰረተባቸው መዘገባችን ይታወሳል። የቀድሞው አንድነት ለዲሞክራሲና ለፍትህ አንድነት ፓርቲ አመራሮች ሀብታሙ አያሌውና ዳንኤል ሺበሺ፣ የአረና ፓርቲ አመራር አብርሃም ደስታና የሰማያዊ ፓርቲ አመራር የሺዋስ አሰፋ በነጻ መሰናበታቸውንና ሌሎች ተከላከሉ መባላቸውንም መዘገባችን አይዘነጋም። በስር ፍርድ ቤት በነጻ የተሰናበቱት እነ ሀብታሙ አያሌው በይግባኝ ጉዳያቸው ጠቅላይ ፍርድ ቤት በመታየት ላይ ይገኛል። ዘገባው የሪፖርተር ጋዜጣ ነው።